ሰላም ሰላም ወዳጆች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ደግሞ እንደምትመለከቱት የመኮረኒና የድፍን ምስር ሰላጣ አሰራርን አሳያችኋለሁ። እስከ መጨረሻው አብራችሁኝ ሁኑ። ለድምጼ ጥራት ይቅርታ እጠይቃለሁ ከወዲሁ ጉንፋን ያዝ ስላደረገኝ ነው። እንደምትመለከቱት በጣም ነው የሚያምረው። ጣዕሙ ደግሞ ለየት ባለ መልኩ ሰላጣን ለራት ቀለል አድርገን እንዴት እንደምንሰራ አሳያችኋለሁ። ወደ አሰራሩ ገባው፣ ተከታተሉ። በቅድሚያ እዚህ ጋር ተልጦ ታጥቦ የተዘጋጀ ሽንኩርትና ቲማቲም አለኝ። ቲማቲሙን በምፈልገው ቅርጽ እንደዚህ ከትፈዋለሁ። በጣም ቀላል ነው፣ ግን ደግሞ ጣዕሙ እንግዲህ ሞክሩት፣ ትወዱታላችሁ። ቲማቲሙን ያው በምትፈልጉት ዲዛይን ትከትፉታላችሁ። አነስ አነስ ማድረግ ሳሳ አድርጋችሁ መክተፍ ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። ጥሬ ልክ ለሰላጣ የምንጠቀመው ቲማቲም መሆን አለበት፣ የበሰለ ሳይሆን። ከዚያ በኋላ ያው የማንጠቀመው እንደዚህ እየጣልን በምንፈልገው ዲዛይን ከተፍኩት ቲማቲሙን። በመቀጠል ሽንኩርቱን ቀይ ሽንኩርት አነስ አነስ ያለ ሁለት ተጠቅሜያለሁ። ቀላል አሰራር ነው ማሳያችሁ፣ ግን ደግሞ ጤናማ የሆነ የሰላጣ አሰራር ነው እያየን ያለነው። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንግዲህ አብራችሁ ይሁኑ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉኝ ማለት ነው። አሁን ደግሞ ይሄንን አረንጓዴ ሽንኩርት ነው እንደምትመለከቱት። በዚህ ምትክ እኔ ያው ለአይናችን እንዲያምር ሲበላ ስናቀርበው እንዲያምርልን ነው እንጂ የበሶ ብላ እርጥብ በሶ ብላ ወይም basil ካላችሁ ድቅቅ አድርጎ በመክተፍ መጠቀም ይቻላል። የድንብላል ቅጠል ለሰላጣ ግሩም ነው፣ እውነት ለመናገር ሞክሩት። ትንሽ ጠውለግ ብላብኛለች፣ እኔ ድቅቅ አድርገን እንከትፋታለን። የድንብላል ቅጠሉ ማለት ነው። በደንብ አድርገን ድቅቅ አድርገን ጣዕሙ ቆንጆ እንዲሆን ያደርግልናል ማለት ነው። ሰላጣ ላይ በተለይ እውነት ለመናገር ጥሩ ነው። እንግዲህ እንደዚህ ሁሉንም ካዘጋጀሁ በኋላ ንጹህ እቃ የሰላጣ እቃ ከፈለጋችሁ አድርገን እንደዚህ የከታተፍናቸውን ቲማቲም፣ ቀይ ሽንኩርትና አረንጓዴ ሽንኩርት አንድ ላይ ካደረግን በኋላ እዚህ ጋር ተቀቅሎ የተዘጋጀ አንድ ኩባያ የሚሆን ድፍን ምስር ነው። ምንም ሳልጨምር ቀቅዬ ያዘጋጀሁት ነው። እንጨምረዋለን ማለት ነው ቲማቲሙ ላይ። በመቀጠል መኮሮኒ ቀቅዬ አዘጋጅቻለሁ። ያው ቪዲዮ እንዳይረዝም ብዬ እኔ አዘጋጅቼዋለሁ። እናንተም ቀቅላችሁ ሰላጣ ቀዝቀዝ አድርገን ሰላጣው ላይ እናደርገዋለን ማለት ነው። ከዚያ ዘይት፣ ፈሳሽ ዘይት 3 የሾርባ ማንኪያ እጨምራለሁ። በመቀጠል አንድ ላይ እናቀላቅለዋለን። እንደምትመለከቱት እንግዲህ ለአይናችን ራሱ እንዴት እንዴት ነው የሚያምረው ማለት ነው። ከዚያ አንድ ላይ ቀስ እያልን እንደዚህ እናቀላቅለዋለን። በጣም ቀላል አሰራር ነው እውነት ለመናገር ማለት ነው። የድንብላሉ ቅጠል ደግሞ ብትጠቀሙበት ጥሩ ነው። ካልሆነ ደግሞ ያው ከሌለ የባዝል የበሶ ብላ ማለት ነው። አሁን ቅመማ ቅመም ጨምራለሁ። ቁንዶ በርበሬ አንድ የቡና ስኒ አንድና ትንሽ ጨምሬያለሁ። ጨው በትንሿ ማንኪያ እንደ ፍላጎታችን ነው። ጦስኝ እንደምትመለከቱት አንድ የቡና ማንኪያ የምትሆን ጦስኝ፣ ደረቅ ጦስኝ ጨምሬያለሁ። ከዚያ በኋላ አንድ ላይ በደንብ አድርገን እናዋህደዋለን ማለት ነው። ጨውም ጦስኙና ቁንዶ በርበሬውን አንድ ላይ በደንብ ማቀላቀል አለብን። አያችሁት? እንደዚህ በደንብ እናቀላቅለዋለን። እንግዲህ የሚያስፈልገን ግብአት ያን ያህል የለም። በቀላሉ ቆንጆ ጣዕም ያለው ጤናማ ሰላጣ ነው እየሰራሁ የማሳያችሁ። አያችሁት? በጣም ነው ደስ የሚለው። አሁን በደንብ አድርጌ አቀላቅለዋለሁ ማለት ነው።
ይሄው እንደምትመለከቱት ከዚህ በኋላ መመገብ ነው። በስንት ደቂቃ ውስጥ የሚደርስ ቆንጆ ሰላጣ። ማቀዝቀዝ አለብን። ቢያንስ ለግማሽ ሰዓት ወይም 15 ደቂቃ ፍሪጅ ውስጥ ቢቆይ የበለጠ ጣዕሙን ቆንጆ ያደርግልናል። ስለዚህ ፍሪጅ ውስጥ ለ15 ደቂቃ አስቀምጡት እላለሁ እኔ። ከዛ በኋላ ያው እንደምትመለከቱት እንደዚህ አድርገን አቅርበን መመገብ ነው። በተለይ እንግዲህ ለራት ቀለል አድርገን እንደዚህ ሰርተን ብንመገብ ለጤናም ጥሩ ነው እላለሁ። እንደምትመለከቱት እንግዲህ በዚህ መልኩ አሳምሬ አቀርባለሁ ማለት ነው። ከላይ የድንብላል ቅጠል ነው እንደዚህ ብን ብን ያደረኩት። ሳይበዛም በጣም ሳያንስም ቆንጆ ነው ለሰላጣ ማለት ነው የድንብላል ቅጠል። ከዚህ በኋላ ከፈለጋችሁ በዳቦ ከፈለጋችሁ በሹካ አድርጋችሁ መመገብ ነው። አያችሁት? በጣም ነው የሚያምረው። እንግዲህ የዚህን አይነት ሰላጣ ነው ዛሬ የሰራሁት። ይህን ይመስላል እንደምትመለከቱት። ሽታው ደግሞ የቅመማ ቅመሞቹ በጣም ልዩ ነው እንደምትመለከቱት። እንግዲህ እንደዚህ ቀለል ያለ ሰላጣ አዘጋጅተን መመገብ እንችላለን ማለት ነው። ከፈለጋችሁ ዳቦውን የውስጡን እንቡጡን አውጥተን ውስጡ በማድረግ ልክ እንደ ሳንድዊች አድርገን መመገብ እንችላለን። በዳቦ መብላትም እንችላለን። ይህን ይመስላል እንግዲህ ለዛሬ ይዤላችሁ ጤናማ ለየት ያለ የመኮሮኒና የድፍን ምስር ሰላጣ አሰራር ማለት ነው። ከወደዳችሁት like በማድረግ፣ ለቻናሌ አዲስ ከሆናችሁ subscribe በማድረግ አብራችሁኝ ስለቆያችሁ አመሰግናለሁ። ሰላማችሁ ይብዛ። ቻው።